የህገ መንግስቱ ባለቤት ማን ነው? በዚህ አርዕስት ውስጥ ዘልቄ ጥቂት የህገ መንግስቱ አርቃቂ ቡድን ቁልፍ ሰዎች ስለ ህገ መንግስቱ ምስረታና ባለቤቱ ማን ነው ለሚለው አብይ ጥያቄ የሰጡትን መስካሪ መልስና ትንታኔ ከማካተቴ አስቀድሞ ባላቸው ዓላማ ጽናት አንቱ የምንላቸውና በኦሮሞ ህዝብ ዘንድ አብሪ ኮከብ የተባሉትን ፖለቲከኛ፣ የዚያ ወቅት የአዲስ አበባ ዩኒቨርሲቲ ተወካይ የነበሩትን ዶክተር መረራ ጉዲና በ1987 ዓ.ም. አካባቢ በረቂቅ ህገ መንግስቱ አመሰራረት ውይይት ላይ ዩኒቨርሲቲውን በመወከል ተገኝተው ለወቅቱ የህገ መንግስቱ አርቃቂ ቡድን ዋና ተዋናይ ለነበረው ዳዊት ዮሐንስ ያቀረቡለትን ጥያቄ እንደወረደ ከዚህ በታች ባስቀመጥነው ወዴት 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 ጽሑፌ በመረጃ ድርጅቶ እንደሚያዘነብል አቅጣጫ የሚያሳይ የሚል እምነት አለኝና አንዳንድ ለእንጀራው ሲል እንደሚሳተፍ ተሰብሳቢ ሳይሆን እንደ አንድ የዩኒቨርሲቲ ምሁር መምህርና የዲፓርትመንት ሊቀመንበርነቴ ጥያቄ እጠይቃለሁ ሲሉ ስለ ራሳቸው ካብራሩ በኋላ አፈጉባኤ ዳዊትን የጠየቁት ዶክተሩን ጥያቄ እነሆ። በ1950ዎቹ ከተማሪዎች ንቅናቄ ጀምሮ የተሰራውን ስህተት ማስታወስ አስፈላጊ ነው። ብሔራዊ መግባባት በሌለበት ሁኔታ የአንድን ፓርቲ ህልምና የፖለቲካ ፍላጎት በጠመንጃ በኢትዮጵያ ሕዝብ ላይ ለመጫን የምትሰሩት ቲያትራችሁ ማንንም ስለማይጠቅም እባካችሁ እባካችሁ ታሪክን ከመውቀስ ይልቁንስ ተማሩበት አሉ መራራ። የደርግ ህገ መንግስት ወደ ታሪክ ቆሻሻ መጣያ የተጣለው ልክ እናንተ አሁን እንደምታደርጉት አይነት በኢትዮጵያ ሕዝብ ላይ በጉልበትና በጠመንጃ ስለተጫነ ነው ብሏል ዶክተር መረራ። የኢትዮጵያ ፖለቲካ ምስቅልቅል ጉዞና የህይወቴ ትዝታዎች ከኢትዮጵያ ተማሪዎች ንቅናቄ እስከ ኢህአዴግ የሚበላውን ያጣ ህዝብ መሪውን ይበላል በዶክተር መረራ ጉዲና በ2006 ዓ.ም ገጽ 155 እስከ 156 የተወሰደ። ዶክተሩ ይህን ጥያቄና አስተያየት ከሰጠሁ በኋላና በቀጥታ ከወቅቱ ጠቅላይ ሚኒስትር ታምራት ላይኔ ተደውሎልኝ ዶክተር ሳሙኤል የተባለን አንድ ግለሰብ ለዩኒቨርሲቲው አባልነት ቀጥረው ሲል ጫና ቢያደርግብኝም በፍጹም አላደርገውም ስል በመከልከሌ ነው ከአምባገነኑ ኢህአዴግ ጋር ግጭት ውስጥ የገባ ነው ሲሉም ተጨማሪ የዚያን ወቅት የህወሓት ኢህአዴግን ገመና አጋላጭነት መረጃ በመጽሐፋቸው ያካተቱ መሆናቸውን ከመጽሐፋቸው ማየት ይቻላል። በተደጋጋሚ ይህንን ህገ መንግስት አስመልክቶ በየመድረኩ ዘብ ነኝ ሲል የምናደምጠው ድርጅት ህወሓት ኢህአዴግ መሆኑ ደግሞ ሌላው የህገ መንግስቱ ባለቤትን እና ፈጣሪውን የሚያሳብቅ ይመስላል። ምክንያቱም የዚህ ህገ መንግስት ባለቤት ህዝቡ እስከሆነና ነው እስከተባለ ድረስ ስለምን ህወሓት ኢህአዴግ አስጠባቂው እኔ ብቻ ነኝ ሲል ሌላው ፖለቲካዊ ድርጅት የህገ መንግስቱ የእንጀራ ልጅ አስመስሎ ማቅረብ አስፈለገው የሚለውን ማስተዋል ራሱ ወደ አንድ የኢህአዴግና ህገ መንግስቱን ዝምድና የጋብቻ መሆኑን አፍጥጦ ያሳያል። ህገ መንግስቱ ህዝባዊ ይሁንታ አግኝቶ እስከረቀቀና ሁሉም ተቃዋሚዎች መክረውና ዘክረው የሀሳብ ልህቀትና ፍጭት ተካሂዶበት እስከጸደቀ ድረስ የዚህ ህገ መንግስት ጠበቃውም ሆነ ዘቡ መላው የኢትዮጵያ ህዝብ መሆን ነበረበት። ይሁን እንጂ አሁን አሁን ለዚህ ህገ መንገሻ ዘብ ቆሞና እንቅልፍ አጥቶ የሚያድረው በየመድረኩና ጉባኤው ላይ ስለዚሁ ጥራዝ ክቡርነት፣ ቅዱስነት የሚዘምሩልን ህወሓት ኢህአዴግ መሆኑ በእርግጥ የዚሁ መግዣችን ጥራዝ ባለቤቱ ማን እንደሆነ ራሱ ጠራዡ ድርጅት ራሱን ያሳበቀና ደራሲነቱን በየመድረኩ በጠበቃነቱ አጉልቶ ያሳየ ይመስለናል። የዚህ ህገ መንግስት ባለቤት ህዝብ እስከሆነ ድረስ ህገ መንግስቱን የመጠበቅና ሳይሸራረፍ ተፈጻሚነቱን የማረጋገጥ ጉልህ ድርሻው የህዝብ ሆኖ ሳለ ሲያደርግም ግን አይታይም። ለማስፈጸምም ሆነ የመጠበቁን ድርሻ በብቸኝነት እያከናወነ ያለው አንድ ድርጅት ብቻ ነው።
ይህ ትልቅ የህገ መንግስቱ ባለቤትነትን ህዝብን ሳይሆን አንድ የፖለቲካ ታጣቂ ድርጅት የበረሃ ፕሮግራም እንደሆነ በቂ ማሳያ ባይሆንም ሲያጠራጥረን ቆይቶ ሌሎች በዚያ ጉባኤ ጉልህ ድርሻ ከነበራቸውና ለፈጸሙትም ቲያትራዊ ችሎታ እንደ ውለታ ተቆጥሮላቸው ሹመት ካገኙት የህወሓት ኢህአዴግ የመጀመሪያው ርዕሰ ብሔር ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ የነጋሶ መንገድ ሲሉ በ2003 ዓ.ም ለንባብ ባበቁት መጽሐፍ ላይ ይህን ህገ መንግስት ምስረታ አስመልክቶ የተናገሩትን እንመለከታለን። በዚህ መጽሐፍ ገጽ 187 ላይ መጽሐፉን ያሰናኘንላቸው ወይም አዘጋጁ ዳንኤል ተፈራ አቅርቦላቸው የነበረው ጥያቄ በቀጥታ ከርዕሴ ጋር ተጣጥሟልና አቀርብላለሁ። ዶክተር ህገ መንግስቱ ሲረቀቅ በአርቃቂው ኮሚሽን ውስጥ ከተካተቱ ሰዎች አንዱ ነበሩ። እያንዳንዱም የህገ መንግስቱ ረቂቅ ቅጽ ወደ መጽደቅ የተጓዘበትን ሂደት አስመልክቶ ለምን የኢህአዴግ ህገ መንግስት የሚባልበትን ምክንያት ቢያብራሩልን ሲሉ ለጠየቋቸው ጥያቄ የሰጡትን መልስ አጠር አድርጌ ፍሬ ሀሳቡን አሳያለሁ። በወቅቱ በፓርላማ የህገ መንግስት አርቃቂ ኮሚሽን እንዲቋቋም አዋጅ ወጥቶ ነበር። ከሲቪክ ማህበራት፣ ከጠበቆች ማህበራት፣ ከአሰሪዎች ማህበር፣ ከሃይማኖት ድርጅቶችና የፓርላማ አባል ሆኑ ትንንሽ የፖለቲካ ድርጅቶች እንዲሁም የፓርላማ አባላት እንዲሳተፉበት ስለተወሰነም በኢህአዴግ በኩልና እኔና ዳዊት ዮሐንስ ተመደብን። እኔ፣ አቶ ክፍሌ ወዳጆና ዶክተር ኃይሌ ወልደ ሚካኤል ያለንበት የአርቃቂ ኮሚሽን ተቋቋመ። ይህ ኮሚሽን የኮሚሽኑ አባላት በየምዕራፉና በየርዕሱ የምንወያይባቸውን አንቀጾች አርቅቀው እንዲያቀርቡልን ለኤክስፐርቶች ወይም የህግ ባለሙያዎች መመሪያ ይሰጣል። እነሱም ያቀርባሉ። በዚህ አይነት ረቂቁን ለሽግግር መንግስቱ የህዝብ ተወካዮች ምክር ቤት አቀረብን። የምንሰበሰበው በ6 ኪሎ የልዑል መኮንን መኖሪያ በነበረው ቤት ውስጥ ነበር። የህገ መንግስቱ ኮሚሽን ማዕከሉ እዚያው ነበር። የማስታውሰው ስብሰባ 3 ሰዓት ተጠርቶ እስከ 4 ሰዓትና 5 ሰዓት ማንም አይመጣም ነበር። ያውም ህገ መንግስት የማርቀቅ ስራ ሆኖ በጣም እናደድ ነበር። ጊዜ እናጠፋለን፣ ጊዜ ደግሞ ገንዘብ ነው። በእነዚህ ነገሮች እረበሽ ነበር። በነገራችን ላይ ይህንን ህገ መንግስት ቅርጹና ብዙውን ይዘቶች ያዘጋጁት ከብሔረሰቦች ኢንስቲትዩት እና በደርግ ህገ መንግስት ማርቀቅ ላይ የተሳተፉ ከውጭ የመጡ ምሁራኖች ናቸው። እነሱ ያዘጋጇቸውን ምዕራፎችና አንቀጾች የኮሚሽኑ ስብሰባ ላይ ክርክር አድርገንባቸዋል። በክርክሩ ወቅት ቃለ ጉባኤ የሚይዙ ነበሩ። ከውይይቱ በኋላ እነሱ የያዙትን ማስታወሻ ጨምሮ የቀዳማዊ ኃይለ ሥላሴና የደርግን ህገ መንግስቶች አይተናል። የሌሎች ሀገሮችን ህገ መንግስቶች ገምግመናል። ዲሞክራሲያዊ የሆኑ ሀገሮችን በተለይም የአሜሪካን፣ የጀርመን፣ የእንግሊዝን፣ የስዊዘርላንድ፣ የካናዳ እና የህንድ ህገ መንግስቶችን ያየን ሲሆን ከአፍሪካ ደግሞ የናይጄሪያን ተመልክተናል። በተጨማሪም በህገ መንግስት ላይ እውቀት ያላቸው ምሁራን ከውጭ ተጠርተው ጽሁፎችን አቅርበዋል። ከሀገር ውስጥም የህግ ባለሙያዎች የሚያነሷቸውን ሀሳቦች አሰባስበን ለህዝብ የሚቀርብ ሰነድ አዘጋጀን። በዚያ መሰረት ነው የተዘጋጀውን ሰነድ አጽድቀን ወደ ተወካዮች ምክር ቤት ያቀረብነው። ይህ ከ1984 እስከ 1986 ዓ.ም ድረስ ነው የተካሄደው። በመጀመሪያ አንዳንድ የመርህ ጉዳዮች ላይ ህዝብ እንዲወያይ በየክልሉ ስብሰባዎችን አድርገን ነበር። ለምሳሌ የቋንቋ ጉዳይ፣ የመንግስት አወቃቀርን በተመለከተ፣ ፓርላሜንታሪ ወይም ፕሬዚዳንታዊ፣ የተማከለና ያልተማከለ ፌዴራሊዝም፣ የመሬትና የብሔር ብሔረሰቦች የራሱን እድል በራስ የመወሰን ጉዳዮችን በተመለከተ በመርህ ላይ ብቻ ነበር ህዝብ እንዲወያይ የተደረገው እንጂ ጠቅላላ ረቂቁ ከተዘጋጀ በኋላ ወደ ህዝብ አቅርበን ህዝቡ ህገ መንግስቱን የመቀበል ወይም ያለመቀበል እድል አልተሰጠውም ነበር። ክርክር የተደረገው በኢህአዴግ እና በአንዳንድ ግለሰቦች መካከል ነው። ሌላው ቀርቶ ሁሉም ፓርቲዎች ይሳተፉ ቢባሉም ለይስሙላ የተባለ ስለነበር ኢሰፓ፣ ኢህአፓና መኢሶን በሽግግር ሂደቱ እንዲሳተፉ አልተደረጉም። በሽግግሩ ሂደት መጀመሪያ ላይ ተሳትፎ የነበራቸው እንደ ኦነግ፣ የምዕራብ ሶማሌ ነፃ አውጪዎች፣ ኦብነግ፣ የሲዳማ ነፃነት ግንባር፣ የነ ፕሮፌሰር በየነ ጴጥሮስ የሀዲያ ድርጅትና ሌሎችም ድርጅቶች እንዳይሳተፉ ብቻ ሳይሆን እንዳይንቀሳቀሱም ተደርጎ ነበር። ስለዚህ በአንድ በኩል የኢህአዴግ ህገ መንግስት የሚባለው ከዚህ አንጻር ይመስለኛል። እነዚህ ሁሉ ድርጅቶች ያልተሳተፉበት በአመዛኙ ኢህአዴግ ብቻ የተሳተፉበት መድረክ ተከፍቶ በህገ መንግስቱ መርህ ላይ ተወያየን። ከላይ ዶክተር ነጋሶ ጊዳዳ እንዳብራሩልና በአይን የነበሩ እማኝ ከመሆን በላይ አርቃቂ ኮሚሽን ላይ ትልቅ ሚና ወይም ሮል የነበራቸው እንደመሆናቸው የሰጡን ተጨባጭ መረጃ አስተማሪና ምስክር ሆኖ ለትውልድም ለታሪክም ይቀጥላል። አዎ፣ ኢትዮጵያ በህዝቦቿ መልካም ፈቃድና ምርጫ የምትመራበት ህገ መንግስት የላትም፣ አላረቀቀችም ወይም አላዘጋጀችም። በጉልበት በህዝቡ ላይ ተጭኖ የነበረውን የኢፌዴሪ ወይም ደርግ ህገ መንግስትን ወደ ቆሻሻ መጣያ የወረወረው ህወሓት ኢህአዴግ እርሱም በተራው በጉልበቱ በህገ መንግስት ስም የራሱን የበረሃ ፕሮግራም ህዝቡ ላይ ጭኗል። ልዩነቱ ደርግ በአምባገነንነት ደረቅ ውሳኔው ምን ታመጣላችሁ ሲል ህገ መንግስት ነው ትገዙበታላችሁ በማለት በቀጥታ ያለምንም ድራማ ህዝቡ ላይ ሲጭን፣ ህወሓት ኢህአዴግ ግን አሪፍ ድራማና ቲያትር በህዝብ ስም ተውኗል። ፊት ለፊት በፖለቲካው ተሳትፎና አከራካሪ ሀሳብ ይዘው በር ላይ ቆመው የሚጠብቁትን አንጋፋ የፖለቲካ ድርጅቶች ወይም ፓርቲዎች እና የግል ተቀናቃኞችን ሙሉ በሙሉ አግልሎና በጉልበቱ ከልክሎ ለድራማው የሚመቹትን ግለሰቦች ከየክልሉና ብሔረሰባት ወይም ብሔረሰቦች በመሰብሰብ እያስደነሰና እያስጨፈረ ከዚያም ሲያልፍ በደስታ እንባ እያራጨ ረጅሙን ትራጀዲ ቲያትር በአሳዛኝ መልኩ ደምድሞታል። ምንም እንኳ በአባላቱ ዘንድ ትልቅ ደስታ ቢሆንም በኢትዮጵያውያን ዘንድ ግን እጅግ አሳፋሪ መጨረሻ ነበር። እልፍ ሕይወት የተቀጠፈበት ፍትህና ዲሞክራሲን በመሻታቸው ስንት ወጣቶች በየበረሃውና በየአደባባዩ በአምባገነኖች ውድ ሕይወታቸውን የከፈሉት ለህዝባዊ ዓላማ በማሰቃያ ካምፑ የስቃይና የመከራን ጽዋ በድፍረት ሞትን ሳይፈሩ የተሰውለት ዓላማ ዲሞክራሲ ቲያትር ተሰርቶበት የአንድ ወገን የፖለቲካ አጀንዳ በብዙሃኑ ላይ እንዲጫን ሳይሆን ሁሉም በህዝቦች መልካም ፍቃድና ምርጫ ይወሰን ዘንድ ወይም በህዝብ ውሳኔ ይከወንና ሰፊውን ህዝብ የስልጣን ባለቤት ለማድረግም ነበር። ለዚህ ዲሞክራሲ አስተዳደር እውን መሆን ከ1950ዎቹ ጀምሮ ብዙዎች ዋጋ ከፍሏል። በዘውዱ አገዛዝ ላይ መፈንቅለ መንግስት ሞክረው በመክሸፉ በለጋ ዕድሜያቸው የተቀጠፉት ወንድማማቾች መንግስቱ ነዋይና ግርማሜ ነዋይ ለስልጣን ጥም አልነበረም። የህዝብ እኩልነትና ዲሞክራሲያዊ አስተዳደርን በኢትዮጵያ ተገንብቶ ማየት ናፍቀው እንጂ። የተማሪዎች እንቅስቃሴ ላይ እነ ዋለልኝ እና ብርሃነ መስቀል፣ እነ ክፍሉ ታደሰ፣ ሌሎች በየበረሃው ወድቀው የቀሩ ወጣቶች ጓዶች ከህይወቶቻቸው አስቀድመው የቆሙለት ዓላማ ግልጽ ነው። ህዝባዊ አስተዳደር ወይም ዲሞክራሲ። ኢህአፓ፣ መኢሶን፣ ኢዲዩ ሁሉም በፖለቲካ ፕሮግራማቸው ላይ ያስቀመጡት ጉልህና ደማቅ አጀንዳ ነፃና ፍትሐዊ ምርጫ የተደረገበት፣ የሀሳብ ፍጭት ልዕልና አግኝቶ አሸናፊ የሚገዛበት፣ ልዩ ሀሳብና ሊቅ የምታከብር ሀገር ለመስራት፣ አምባገነን አጼ በጉልበቱን አንቅራ የተፋች ሀገር ለመገንባትም ለመስራትም ነበር። የህወሓትም ሆነ የኢህአዴግን ዓላማም አሁንም ላለው ጉልበተኛው ህወሓት ኢህአዴግ ዘብ የመቆም አልነበር። እነዚያም በለጋ ዕድሜያቸው ዘመናቸውን ህይወታቸውን የገበሩልን የህዝብ ልጆች ወይም ታጋዮች የዛሬውን ጉልበተኛ በዙፋን ላይ ሾመው ዩኒፎርም የለበሰን ተማሪ በየአስፓልቱ እንዲረሽን አይደለም። አሁን ግን የእነዚያ ለፍትህና ዲሞክራሲያዊ ሀገር ለመገንባት በዓላማ ጽናት ሲታገሉ እንደወጡ የቀሩ የህዝብ ልጆች አደራ በልተዋል። ማን ያርዳ የቀበረ ማንስ ይናገር የነበረ ነውና። ህገ መንግስቱ የማን ነው ወይም የህገ መንግስቱ ባለቤት ማን ነው ለሚለው ዋና ጥያቄ በህገ መንግስቱ ምስረታ ላይ ከሁለቱ ዋና አርቃቂ አባላት አንዱ እና ከምስረታው በኋላም ርዕሰ ብሔር ሆነው የተሾሙት እና በኋላም በዚሁ በድራማና በኢህአዴግ ከራሱ ጋር ተወያይቶና ከራሱ ጋር ተከራክሮ ባጸደቀው ህገ መንግስት ሲመሩና ሲመሩ ከቆዩ በኋላ ራሳቸው በተወሰኑበት ህገ መንግስት ተገፍተውና ለእሳቸው ሲባል ሌላ ረቂቅ አዋጅ እስከ ማርቀቅ የደረሰ ግፍ ተፈጽሞባቸው ከቤተ መንግስቱ በፈቃዳቸው ቢሆንም ተከፋፍተው ወይም ተከፍተው እንዲወጡ ተደርገዋል። ዶክተር ነጋሶ ብዙ ቁም ነገር ያተቱበትና የግልና ፖለቲካዊ ህይወታቸውን የተረኩበት በ2003 ዓ.ም ዳንኤል ተፈራ ያሰናኘውን መጽሐፍ ማንበቡ የላቀ የህወሓት ኢህአዴግን ማንነት በተወሰነ ለማወቅም ፍንጭ ያስገኛል። ዶክተር ነጋሶ ግን ቆራጥና ሌላኛው ከረፈደም ቢሆን ለህዝብ የቆሙ አብሪ ኮከብ ነበሩ፣ ወይም እኔ አብሪ ኮከብ ብያቸዋለሁ። የህገ መንግስት ምስረታውንም ሆነ የሽግግር ቻርተሩን በማርቀቁ ረገድ ቁልፍ የህወሓት ሰው የነበሩት አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በ2008 ዓ.ም ለንባብ ባበቁት ግዙፍ መጽሐፋቸው በተለይም የህወሓትን ከ1967 ዓ.ም ጀምሮ ያለውን ውስጣዊ የፖለቲካ አጀንዳና ከሽግግር መንግስቱ ቻርተርና ከህገ መንግስቱ መረቀቅ ጀምሮ የህወሓት በኢህአዴግ ውስጥ ያለውን የፖለቲካም ሆነ የወታደራዊ የበላይነትና ኢህአዴግን መመስረትን አስመልክቶ አራቱ መሰረታዊ ድርጅቶች እንዴት በህወሓት መልክም ፍላጎትና ለእርሱ ፖለቲካ አጀንዳና ፕሮግራም ስኬት ጀርባቸው ጽኑና ተንበርካኪዎችን አሰባስቦ እንዴት ብአዴንን፣ ኦህዴድን፣ ደኢህዴንን የመሳሰሉ ህወሓት ጠፍጥፎ እንደፈጠራቸው የእጁ ስራ ድርጅቶች እንደሆኑ፣ በተለይም ደኢህዴንን ከደርግ ምርኮ ወታደሮች በማሰባሰብ ፓርቲውን በማዋቀር ሂደት ላይ ባሉበት በ1983 ዓ.ም ግንቦት ወር በድንገት አዲስ አበባን ኢህአዴግ በመቆጣጠር በመቻሉ የታሰበውንና አስቀድመው ህወሓቶች እንደ ኦህዴድ ሊፈበርኩት ያሰቡትን በረሃ የሰነበተ የደቡብ ህዝቦች ታጋይ ድርጅት ለማስመሰል ይጫወት የነበረውን ቲያትር ደርግ ድንገት ሀገር ጥሎ በመውጣቱና አዲስ አበባንም ከታሰበው ጊዜ ፈጥነው በመቆጣጠራቸው የነበረውን ድራማ በአጭሩ ቢቆጨውም፣ ህወሓት አዲስ አበባን በተቆጣጠረ ማግስት የጦር ምርኮኞችና የአንዳንድ በኢህዴን ስር ይታገሉ የነበሩ ታጋዮችን በአንድ አሰልፎ ደኢህዴን የተባለውን ፓርቲያዊ ድርጅት ሶስተኛ የህወሓት አሽከር መከሰቱን ይፋ አድርጎ ከጎኑ አሰለፈ። ህወሓት ሶስት ሎሌዎችን ከጎኑ በማሰለፉ አንድ ሀገራዊ ምልከታ ያለው ድርጅት በማዋቀር ህብረ ብሔራዊ ድርጅት ወይም ኢህአዴግ መሰለ። ይህኑና ህወሓት የሶስቱም ድርጅቶች የበላይና አዛዥ ታዛዥ በመሆኑ ወይም ናዛዥ በመሆኑ በህገ መንግስቱም ይሁን በሽግግር ቻርተሩ ረቂቅ ላይ ፈላጭ ቆራጭም ሆነ ሀሳብ አፍላቂ ፖለቲካዊ ርዕዮተ ዓለም ፈርቀዳጁ ህወሓትና ሻዕቢያ እንደነበር ማሳያዎቹ ብዙ ናቸው። በሌላ አገላለጽ ህወሓትና ሌሎች ድርጅቶች ወይም ብአዴን፣ ኦህዴድ፣ ደኢህዴን ጋሪና ፈረስ ነበሩ ናቸውም። ከህወሓት መንደር የመጣን የተነደፈ ፖሊሲ ለታሪክ የሚሆን አንድም ሀሳብ በራሳቸው ሀሳብ እና ምርመራ ገምግመውና ፈትሸው ውድቅ አድርገው አያውቁም። ህወሓትም ለዚህ ምቹና ተገዢ አሽከርነት ምቹ የሆኑትን እየመረጠ ያስጠጋል እንጂ እንደምንስ ሞጋችና ዓለም አቀፋዊ የፖለቲካዊ እውቀትና በስነልቦና ጠንካሮችን በጉያው ሊይዝ ይችላል? የህወሓት ተፈጥሮም አይፈቅድም እና ህወሓት ዲሞክራሲያዊ ድርጅት ነበር ወይ የሚለውንና ሌሎች የህወሓት ውስጣዊ ምስጢራትና ስትራቴጂካዊ አካሄድ አስመልክቶ አቶ ገብሩ አስራት የህወሓት ቁልፍ ሰው የነበሩ እንዲህ ይላሉ። አቶ ገብሩ አስራት ህወሓት ኢህአዴግ የተከተለው አብዮታዊ ዲሞክራሲያዊ መሰረት በማድረግ ግን ዜጎች ሁሉ በእኩልነት የሚታዩበት እውነተኛ ዲሞክራሲን ለማስፈን እንደማይቻል ግልጽ ነው። ርዕዮቱ ከጅምሩ ዜጎቹን ጠላትና ወዳጅ ብሎ ስለሚፈርጅ መብቶችን ለጠላት አይሰጥም ነበር። ኢህአዴግ በመሪነት ያረቀቀውና ያጸደቀው የሽግግር ቻርተር በኢህአዴግ ፕሮግራም የሰፈረውን አብዮታዊ ዲሞክራሲያዊ አለማካተቱ አጋጣሚ ሆኖ ሳይሆን ዋና ፕሮግራማችንን በማጣቀስ ዋና ጠላቶችን ወይም ጠላቶች ያልናቸውን ለመድፈቅ እና ለመጨቆን የተጠቀምንበት ስልት ነበር። በአጠቃላይ የመንግስት ስልጣን ከመቆጣጠራችን በፊት ስንጠቀምባቸው የነበሩት ጠላትና ወዳጅን የሚለዩ ጽንሰ ሀሳቦች መንግስትን ካቋቋምን በኋላም አላስወገድናቸውም ነበር። ድሮ መሳፍንት፣ ቢሮክራሲ፣ ካፒታሊስቶች ብለን እንደ ጠላት ስናያቸው የነበሩትን በሌሎች ስያሜ ትምክህተኛ፣ ጠባብ፣ ጸረ ሕዝብ፣ ጸረ ልማት ወዘተረፈ እያልን በሚል ተካናቸው። መሰረታዊ የዜጎችን ሰብአዊ መብት ተጻረናል አሉ አቶ ገብሩ አስራት። በዚህ በአቶ ገብሩ አስራት እይታ ላይ ትልቅ እና ዋና ትኩረት ሰጥቼ ከአባባላቸው ውስጥ በአጽንኦት የምመለከተው ትልቅ ጉዳይ ርዕዮተ ዓለሙ ከጅምሩ ዜጎችን ጠላትና ወዳጅ አድርጎ ስለሚፈርጅ መብቶችን ለጠላት አይሰጥም ነበር የሚለው። አቶ ገብሩ አስራት በዚህ ትልቅና የነገ የታሪክ ትልቅ ዶሴ በሚሆን መጽሐፋቸው ካድሎ ነፃ የሆነ ሰነድ ሊሰንዱ ሲሞክሩ ብዙ አወዛጋቢና እያንዳንዱ ገጽ እና ምዕራፍ ሙሉ ለሙሉ ተአማኒ መረጃ አድርጎ ለማቅረብ ሌሎች ተመሳሳይ የሕዝብና የታሪክ እውነት ወገን የሚሆንና እንደ እርሳቸው የህወሓት ቁልፍ ሰውና መስራች እስክናገኝ ተደጋጋሚና እርሳቸውን በተጨማሪነት ያነሱትን ትልቅ ከአድሏዊነት የጸዳ ንስሐና ካለፈው ተማሪነታቸውን መማርና ማስተዋልን ከትላንት ታሪክ የሸመቱ ለመሆናቸው ምስክር የሚሆን እይታ ነው እና ከላይ የገለጹት አንቀጽ ተንትኖ ማየት አስፈልጎኛል። በእውነቱ እንደ ህወሓት ቁልፍ ሰውነታቸው ስህተት ነበር ብለው አቶ ገብሩ ያነሱት ይህ ሀሳብ በፖለቲካዊ አመለካከትና አተያይ ምን አይነት ሀሳብና ጥያቄ ያጭርብናል? ህወሓት ዜጎችን ጠላትና ወዳጅ አድርጎ ይከፍላል ወይም ይፈርጃል ሲሉስ ህወሓት ዜጎችን በጠላትና ወዳጅነት ከፈረጀ ማን ነው? ማንስ ነው ወዳጁ? በመጀመሪያ ደረጃ በአቶ ገብሩ ተሸፋፍና የቀረበችው ይቺ ሀሳብና የህወሓት ፖለቲካ ፕሮግራም ነው አስቀድመንም ጥያቄ የነበረ። አዎ፣ ህወሓት ዜጎችን በጠላትና በወዳጅ ፈርጆ ገነጣጥሎ እያስተዳደረ ነው። ወዳጅ የሚላቸውን እየጠቀመ ጠላት የሚላቸውን እየጎዳ ነው። ወዳጅ የሚላቸውን ታሪክ አግዝፎ ሲጽፍ ጠላት የሚላቸውን ታሪካቸውን በፈጠራ የሐሰት ክስ ታሪካቸውን እንዲያጠለሽ ወይም እንዲጠለሽ ወይም እንዲበላሽ እያደረገ ነው። አዎ፣ ህወሓት ጠላት የሚለው ህዝብ አለ። ይህንም በፖለቲካ ፕሮግራሙ ላይ ሳይቀር በይፋ ገልጾታል። ያንኑ የጠላት ባላንጣነት የጫካ የጠላትነት አመለካከቱን ወንበር ይዞ እንኳን አንጸባርቆታል። ምንም እንኳን በፖለቲካ ፕሮግራሙ ላይ ጠላት የሚላቸው የአማራ ገዢ መደባትን ቢሆን ወንበር ከተቆናጠጠ በኋላ በፍረጃ ትምክህተኞች በሚል ጠላት የሚላቸውን ዜጎች አማሮች ላይ ተለጣፊ ታርጋ አዘጋጅቷል። በየትኛውም ምክንያት በደልና ግፍ አንገሽግሾህ ለተቃውሞ አደባባይ ብትወጣ፣ ያም ቀርቶ የተቃዋሚ ጎራ ላይ ተሰልፈህ ብትገኝ የወጣህበት ማህበረሰብ አማራ እስከሆነ በፍጥነት ትምክተኛ የሚል ታርጋ ይለጠፍብሃል። ይህ ቃል አማሮችን ማሸማቀቂያ፣ የህወሓትና ተላላኪ ድርጅቶቹን ዘመን አመጣሽ ጥላቻ ደግሞ ጥላቻ ወለድ ቃልም ነበር ይሄ ትምክተኛ የሚለው። በእርግጥ ግን ትምክተኝነት እጅግ ውብና ማንኛውም ኢትዮጵያዊ ሊጠራበት የሚገባ ስም ነው። ይህ ቃል መጽሐፍ ቅዱሱ መጽሐፍ በግርማ ሞገስ ክብር ሆኖም ተጠቅሷል። ክርስቶስ ትምክህታችን ነው። ይገርማል። ክርስቶስ ትምክህት ከሚለው መገለጫ ጋር ሲጠቀስ ምን ያህል ቃሉ ቃል ከሆነው ክርስቶስ ጋር እንደተጣጣመና ትምክህት ወይም ኩራት፣ መመኪያና ሌሎች በመልካም ጎኑ ትርጉም ያላቸው ዝርያ ትርጉሞች ጋር ጥምረት እንዳለው ስናስተውል እንደምን ህወሓት በጥላቻ አይኑ እየተመለከተ ጠላቴ ብሎ ለፈረጀው አማራ ህዝብ ነፍጠኛና ትምክተኛ የሚሉ አሉታዊ ትርጉም የሌላቸው ነገር ግን በዚህ መጠሪያ የፈረጃቸውን ግፍ እንዲቀበሉ እንዳደረገ ግልጽ አልሆነልኝም ነበር። በእነዚህ ነፍጠኛና ትምክተኛ በሚሉ ቃላት ላይ ምንም እንኳ ለእኔ ትርጉም ፊት ለፊት ያለ እና የሚታወቅ ቢሆንም ምናልባት እኔ የማላውቀው ትርጉም ይኖራቸው ይሆን ስል የኢትዮጵያ ቋንቋዎች ባህል ኢንስቲትዩት አካዳሚ አዲስ አበባ ዩኒቨርሲቲ ያሳተመው መዝገበ ቃላት ላይ ትርጓሜያቸውን ለማረጋገጥ ተጣደፍኩ። በሚገርም ሁኔታ ትምክህት ለሚለው ትርጓሜ ሳይሰጥ ቢያልፈውም ነፍጠኛ ለሚለው ግን ጠመንጃ የያዘ በማለት ተርጉሞታል። የድሮ ወታደር ወይም ታጣቂ ሲልም ሊያብራራው ሞክሯል። ምንም እንኳ አንጀቴን የሚያርስ ትርጓሜና ፍች ከአንድ ዩኒቨርሲቲ ታላቅ የአማርኛ መዝገበ ቃላት የምጠብቀውን ባላገኝም አሉታዊና ስርዓቱ እንደሚጠቀምበት አይነት የጠረጠርኩት ስሜትን ጎጂ መጠሪያ ሆኖ አላገኘሁትም ነበር። እንዲያውም በተቃራኒው ትምክህት ሌላ ትምክህት የሚሆን ወርቃማ ቃል ሆኖ አግኝቼዋለሁ። ትምክህተኛ መባል እንዴት ደስ የሚል አንዳች መግነጢሳዊ ኃይል እንደሚያቀዳጅ የተረዳ ኢትዮጵያዊ ሁሉ ቢጠራበት ስል ይህን ስም ሽልማት አድርገው ጠላት ላሉት ሕዝብ ለጫኑበትና ለስያሜዎች ጥያቄ አቀርባለሁ። ምክንያቱም ይህ መጠሪያ ኢትዮጵያዊ ለሆነ ሁሉ ቢሸለም መግነጢሳዊ ኃይል ከስሙ ሊወርስ ይችላልና ነው። ኢትዮጵያችን ኩሪ፣ እኛም ባንቺ እንኩራ። ይህ ነው ትምክተኝነት፣ ይህ ነው ኩራት፣ በሀገርና በማንነት መኩራት፣ በኢትዮጵያ እርግጠኝነት እየተሰማን ውድ ሀገር ውድ ሀገሬ ዘብ ቆምልሻለሁ ስትላት ትምክተኛ ነህ፣ ምናልባትም ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ከቶ አይቀይርም የሚለው የመጽሐፍ ቅዱሱ አባባል ከዚሁ ኢትዮጵያዊ ማንነቱን የማይቀይር ትምክተኛ ከመሆን ጋር የተያዘ መሆን አለበት። በጥንቱ አማርኛ አጠቃቀም መልክ የሚለው ቃል ማንነት ተተክቶም ስለሚያገለግል የትምክህት ስሜት ምንጩ ሀገራዊ ኩራትና ሀገራዊ ፍቅር ነው። በብርቱ ሀገራዊ ፍቅር እሳት እየተለበለብክ መገኘት ትምክህተኛነትን ይወልዳል። ዓለም አቀፉ ጀግና አብዲሳ አጋ በጣሊያን በረሃዎች በአርበኝነት ያንን አኩሪ ጀብዱ ከፈጸመ በኋላ በድል አድራጊነት ሮም ሲገባ በሚመሯቸው ወታደሮች እጅ ላይ ትምክህቱ የሆነችውን የሀገሩን ንጹሕ ሰንደቅ ዓላማ እያውለበለበ ነበር። አብዲሳ አጋ በመደጋገም ይናገርላት የነበረችው ሀገሩ ኢትዮጵያ ትምክህቴ ነች ሲልም ነበር። እንግዲህ ዛሬ ላይ በሀገር ላይ ትምክህት ማድረግ ወንጀል ሆኖ ትምክህተኛ የሚል ስድብ አይሉት ምን ይጭኑባል? ለነገሩ በጎሳና ቋንቋ ክልል አጥሮና ከፋፍሎ ለመዝረፍ ላቆበቆበና ተጠቃሚ ለሆነ አገዛዝ ሀገራዊ አንድነትና ሀገራዊ ፍቅርና ትምክህት ስልጣኑን የሚያሳጣው ለዜጎች ኃይል ያጎናጽፋልና ህወሓት ኢህአዴግ ይህንኑ እንደሚጠላ በግልጽ እንደሚጠላውም አሳይቷል። ይኸው አርበኛ በጣሊያን ምድር ያንን አስደናቂ ጀብዱ ከፈጸመ በኋላ ወደ ጀርመን በመዝመት የሂትለርን ወታደሮች ተፋልሞ አኩሪ ጀብዱ ፈጽሞ የሀገሩን ስም በበጎ አስጠርቷል። ጀግናው አብዲሳ አጋ ከጀርመን በድል እንደተመለሰ እንግሊዞች ሌሎች ዜጎች እጅግ ሊሆኑት የሚመኙትና ሊያገኙት የማይችሉትን እድል ለአብዲሳ አጋ በክብር ሊሸልሙት ሻቱ። ይህም ዜግነትህን ቀይርና እንግሊዛዊ ሁን፣ እናም ታፍረህ ተከብረህ በሀብትና ድሎትም ተከበህ በትምክህት ኑር የሚል ግብዣም ነበር። እንግሊዛውያን ለአብዲሳ አጋ ይህን እድል ሲሰጡት እጅግ ሳያቅማማ በክብርና በእልልታ እንደሚቀበላቸው እርግጠኛ ሆነው ነበር። ለአብዲሳ አጋ ግን ይህ ጥያቄ የማይዋጥ መራራ ጥያቄ ሆነበት። ትምክህትና ኩራት የምትሆነኝ ሀገር እያለችኝ ስለምን ይህን ጥያቄ ጠየቁኝ ሲል ተበሳጨ። እንዴትስ ሀገርን በድህነቷ ምክንያት መካድ ይቻላል ሲል ደጋግሞ ራሱን ከጠየቀ በኋላ ትምክህትና ኩራትም የምትሆነኝ ሀገር አለችኝ፣ ሀብትና ድሎትም በእርሷ ምድር ሰርቼ አፈራለሁ፣ እርሷ ትምክህቴ የነፃነት ሕያው ርስቴ ነች ሲል በኃይለ ቃል ተናግሯቸው በሀሳባቸው እንደማይስማማ ገለጸላቸው። እንግሊዞችም የተናቁና ክብራቸው የተነካ ስለመሰላቸው ውስጣቸው በብስጭት ነደደ። በተንኮልም ሴራ ወጥመድ ውስጥ አስገብተው በሐሰት ክስ የጦር ወንጀለኛ አስባሉት። በጦር ወንጀለኝነትም 32 ዓመታት የእስር ፍርድ አስፈርደውበት በእስር እያለ ደጋግመው ዜግነቱን ቢቀይር ሊፈትኑትና በነፃነትና በክብር እንዲኖር ሊፈቅዱለት እንደሚችሉ ወደ እስር ቤት እየተመላለሱ ወተወቱት። አብዲሳ አጋ ግን ከቶ አላደርገውም በማለት እስከ መጨረሻው በቃሉ ጸና። ከብዙ ውጣ ውረድና በበረሃ ተጋድሎ ወቅት ዝናውን የሰሙትና እንግሊዛውያን በተለይም በእንግሊዛዊ ማርሻል ቀጥተኛ ትዕዛዝ የ32 ዓመት የእስር ዓመት ፍርዱ ወደ ገንዘብ ተለውጦለት ወደ ተመካባት እናት አገሩ ተመልሶ በቀዳማዊ ኃይለሥላሴ የኮሎኔልነት ማዕረግ ተሸልሞ በክቡር የሆለታ የወታደራዊ ካምፕን በአሰልጣኝና አስተማሪነት በትጋት ለሀገሩ ሲያገለግል ቆይቶ በ1970 ዓ.ም ከዚህ ዓለም በክብር ሞት አልፏል። አብዲሳ አጋ እናት ሀገሩን ትምክህቱ በማድረግ ትምክህተኛ ብንለው ሞገስ ይሆነዋል። ሀገራዊ ፍቅር ያለው ሁሉ ትምክህተኛ ይባላልና አሁን አሁን ይህ ጎሰኛና ዘርን መሰረት ያደረገው አገዛዝ ይህን ትምክህት ብሎ አነጋገር ክፉኛ የጠላው እና ከነጮች በላይ ያንገሸገሸው ይመስላል። በተለያዩ መድረኮችና በጸሐፊ ትእዛዞች በተለይም መምህር ገብረ ኪዳን ደስታ አይነት የህወሓት ጸሐፊ ትእዛዞች የትግራይ ህዝብና የትምክህተኞች ሴራ ሲሉ በ1998 ዓ.ም ባስነበቡት እጅግ በዘረኝነት ጠባብ ምልከታና ዳግማዊ ምኒልክን ጭራቅ አድርገው በሳሉበት መጽሐፋቸው ትምክህተኛ ሲሉ ደጋግመው ለዚሁ መጠሪያነታቸው የሸለሙት ልዩ ማህበረሰብ እንዳላቸው በዚያው መጽሐፍ ቁልጭ አድርገው አሳይቷልና ቢነበብ ከትምህርታዊነቱና ከታሪክ መረጃነቱ ይልቁንስ ምን ያክል በሆዱና በጎሳው ዘር ሞራ የራስ ቅሉ ሲሸፈን ሰው እንዲህ ብዕሩ ወራዳና አጥፊ የሐሰት መርዝ ለመርጨት ድፍረት እንደምታገኝ መረዳት ችያለሁ። በሌላ ገጽ ስለዚህ እኩይ ለሆድ ሲሉ የህወሓት ተላላኪና አሽከር ሆነው ካለምንም መረጃ አሉሽ አሉሽ በመጻፍ መልክ እያስጠረዙ ትውልድን ለዘረኝነትና ለበቀል አነሳሽ አረም ጥራዝ ከዛሬ 13 ዓመታት በፊት በትግረኛና በአማርኛ አሳትመው በተለይም በትግራይ ህዝብ ይህ ልብ ወለድ በሬ ወለደ ጸረ ኢትዮጵያዊነትን የሚነዛና መረጃ አልባ እንቶ ፈንቶ ተአማኒ ሆኖ ብዙዎቹ የዚያው ቀዬ ተተኪ ወጣቶች እንዲወናበዱና ጸረ አማራ አቋም እንዲይዙ በማድረግ ቀራጭ መምህር ሆነው አልፈዋል። ዛሬ ላይ በጎሳና ብሔር ግጭት ለምትታመሰው ኢትዮጵያም ከመለስ ዜናዊ ያልተናነሰ ሚና አላቸው መምህር ገብረ ኪዳን ደስታ። ትምክህት በሚለው ቃል የአማሮችን ስም ወክለው በእርስትነት የተጠቀሙት የታሪክ ኑፋቄ መምህር ገብረ ኪዳን ደስታ በትግራይ ህዝብ ላይ የትምክህተኞች ሴራ ሲሉ በጣሊያን ባንዳነታቸው ሰሞን ከጣሊያን ከፋፋይ የዚያ ሰሞን ተረክ ብዙ ሸምድደው እንደያዙና ያንኑ በአድዋ ተንቀጥቅጠው በምኒልክ ድል አድራጊነት የተሸኙት ጣሊያናውያን እግር ስር ፓስታ መጠቅለል ሲማሩ እግረ መንገዳቸውን ያካበቷትን ጸረ ምኒልካዊ አሉባልታ በመጽሐፍ መልክ ጠርዘው የትግራይን ሕዝብ በተለይም ህወሓታውያንን ትከ ጣሊያናውያን ማለታቸው ነው። ጣሊያን የሚተኩ ትከ ጣሊያናውያንን ሆነው ጸረ ምኒልክና አምሃራ ማንነት እንዲያዳብሩ ይህንን በምኒልክና በአማሮች ላይ የተጎነጎነ ሴራ የሰነደ ፈጠራ ዶሴ ጥቁር ጣሊያኑ ገብረ ኪዳን ደስታ ራሳቸው ጣሊያናውያን አልበርት ስባኪ የመሰሉ እውነት ታሪክ ጸሐፍትን ያስረዱት ሀቅ ክደው የእምዬን ለአብዬ አይነት የክደት ራስን በፈጠራ ታሪክ ለመካብ ሲባል ምኒልክን የመሰለ የታሪካቸው አድማስ የዓለምን ጥግ ዳርቻ ብርሃን ሆኖ በመላው ዓለም ጸረ ቅኝ ግዛት ተጋድሎ ያቀጣጠለ ታላቅ ሰው እምዬ ምኒልክ ታሪክ ለማጉደፍ ተውተርትረዋል ይላል። በጣም የሚገርመውና የሚገርም ነው። ግን ስንት ሰው ነው እንዲህ እንዲህ አይነት ነገሮችን የሚያየውና የሚያነበው? አቶ መለስም የእርሳቸው የመምህር ገብረ ኪዳን የተዛባና ከእውነት ያፈነገጠ የጣሊያን ጸረ ምኒልካዊ ምልከታ ባሪያ ወይም ጥሩ ተማሪ ይመስላሉ። ለታሪክና ጥንታዊነት ግድ የማይሰጠውና ሁሉንም የኢትዮጵያ ታሪክ የትምክህተኞች ወይም አማሮች ደብተራዎች የፈጠራ ተረት ነው የሚል የኢትዮጵያንም ታሪክ ከ100 ዓመት አይበልጥም ሲሉም ሰሞንኛ አንባቢነታቸውን አሳብቀው ሰንደቅ ዓላማንም ጨርቅ ነው ብለው አኮስሰው የሚያዩበትን መነጽር ስናስተውል በትክክል የህወሓታውያንን እና የመለስን ጸረ ታሪክ እና ጸረ አማራ አቋም በደንብ እናስተውል ዘንድ እድል እናገኛለን። ዛሬም ቢሆን በዚሁ የገብረ ኪዳን ኑፋቄ አስተምሮ ተጠልፈው የወደቁና በዚሁ የተጣመመ የታሪክ ፈጠራ ዶሴ ተታለው በተለይም መምህሩ ነኝ ባዩ ትግሬ ስለሆኑ ለትግራውያን አሳቢ ሆነው ተሰለፉ በሚል ስንኩል አካባቢያዊ ወገንተኝነት በመነጨ በሚነዱ ዘመነኞች ምክንያት እውነት ቀጭጫ ሴራ እየፋፋች ስትሄድ መመልከታችን የሚሰጠን አንድ አንድምታ አለ። እሳቸውም ሆኑ ደቂቀ ገብረ ኪዳን ደስታ የሆኑት ሁሉ ሐዋርያ እና እውነትን የሚሰብኩ ተራኪ አድርገው እንዲቀበሏቸው ዋና ምክንያቱ ያለፈውን ታሪክ የአምሃሮች በእነሱ አጠራር የትምክህተኞች ብለው በመፈረጅ እውነተኛ ታሪክነቱ የሚረጋገጠው በራሳችን ትግራዋይ የህወሓት ካድሬዎች ሲጻፍ ነው የሚል የዘመኑ ጎሳ ተኮር የይስሙላ ፌዴራሊዝም ስርዓት ተካፋይ ወይም ተካይ እና አፍሪ ትውልዶች የላይኛውን ወንበር ቦታ ይዘው በመገኘታቸው እነዚሁ ደቂቀ ገብረ ኪዳን ደስታ ህወሓታውያን በክልላቸው ተተክለውና አድገው ፍሬ አዝለው ሌላውን ዜጋ ላይ ይህኑ ኑፋቄ ታሪክ ታጥቀው በየመድረኩ የተገኙ እንክርዳድ እንዲዘሩና የስልጣን መንበር ይዘው የሚነዙትን ጸረ ምኒልክና ጸረ አማራ ጸረ አንድነት ስልጣን ማራዘሚያ ተረክ ሐውልት ተክለውለት መታሰቢያ ጭምር አድርገው እየተንቀሳቀሱ የዚሁ ፈጠራ ሰቆቃቸው አስተዋሽ ታሪክን ረጋሚና ወቃሽ ትውልድ ድሮን እየረገመ ዛሬን ግንባሩን በጥይት እየበሳ አስፋልት ላይ የሚጥለውን ፋሽስት ዘረኛ መንግስት ቆርጦ ለመታገል ወኔው ላይ ተጽዕኖ አሳድሯል። ህወሓት ኢህአዴግ ዛሬን ለስልጣን ተደላድሎ ለመጠቀምና ራሱን አግዝፎ ለማሳየት ትላንትን በማኮሰስ እና የትላንትን ታሪክ በመርገምና በመውቀስ ላይ ተጠምዶ ትላንትን የትምክህተኞች የግፍ ዘመን ሲል በጥቅሉ ፈርጆ ዛሬን ለዘረኛና ጎሰኞች ስርዓት እየፈነጭበት ዘንድ እንድተውለት አስገድዶናል። ታሪክ ሰሪነት እንጂ ታሪክ ጠልነት ታላቅነትን እንደማያቀዳጅ ያልተገነዘበው ህወሓት ኢህአዴግ ግን ከዚሁ ታሪክ ጠልነት አስተሳሰብ ሳይላቀቅና ከጠልነቱም አልፎ ትውልዱ ሀገሩን በደማቸው መፍሰስና አጥንቶቻቸው ከስክሰው ውድ ሕይወታቸውን ከፍለው በነፃነት ኖረው የታፈረች ነፃ ሀገር ያስረከቡንን ክቡር ጀግና አበው አባቶቻችንን ደማቅ ታሪክ እያደበዘዘ አዲስ ገብረ ኪዳንና ደቂቀ ገብረ ኪዳናውያን አሳልፎ ጸረ ሰላምና ጸረ አንድነት ክህደት ሙሌት ጥራዝ በየቋንቋው ያስተረጎመ ታሪክና ትውልዱ ይቅር ሊለው የማይችል ሸፍጥና ደባ በታሪክ ላይ እያስጎነጎነ ይገኛል። ያለፈው ታሪክን ይከበር ይወደስ ወድጀዋለሁ፣ ትላንትን መዘከር እፈልጋለሁ ስትል ከሞገትክ አሁንም ትምክተኛ ነህ፣ የድሮ ስርዓት ናፋቂ ሲሉ ትንፋሽ አሳጥተው በግምገማ ያሳምሟል። ትምክህት በራስ መመካትና በራስ ነገር መኩራት ነው። ይህ ቃልና ትርጉሙ አንዳችም አሉታዊ ትርጉም የለውም። ነገር ግን ስድብ መሆን ከጀመረ ወይ ተሳዳቢዎች መሀይም ናቸው ወይም ስድብ ይሆን ዘንድ ተፈልጓል ማለት ነው። ህወሓት ኢህአዴግ የተጣላው ከስርዓት ጋር አይመስልም፣ ከኢትዮጵያዊነት ጋር እንጂ፣ ከማንነት ጋር እንጂ፣ ከታሪክ ጋር እንጂ። ከማንነት ጋር የተጋጨ ደግሞ ለመታረቅ እጅግ በጣም ከባድ ነው። አንድ ልጅ እናቱን እንዴት ከአንቺ እወለዳለሁ፣ አንቺ ድሃ ስትሆኚ እንደምን ልጅ መውለድ አስፈለገሽ ሲል እንደሚሞግት ልጅ አይነት ህወሓት ኢህአዴግ በበረሃ በነበረው ፖለቲካዊ ስትራቴጂክ ራሱን አረብና ኢትዮጵያውያንም አረባዊ ሀገር አድርጎ ለመግዛት በስትራቴጂካዊ ግንኙነት ከአረቡ ዓለም ነገስታት ጋር ከሊቢያም፣ ከየመን፣ ከግብፅ፣ ከፍልስጤም፣ ከአልጄሪያ፣ ከሳውዲ አረቢያ ሳይቀር አረባዊነትን አፍቃሪ ሆኖ ብቻ ሳይሆን እንደ ስዩም መስፍን አይነቶች ስማቸውንም የሙስሊም አድርገው ከአረብ ሀገራት ጋር የነበረውን የውጭ ግንኙነት ለማጠናከር ሲባል የውጭ ጉዳይ ግንኙነት ዋና ኃላፊ ሆኖ በበረሃው ትግል ወቅት ያገለግል የነበረው አቶ ስዩም መስፍን ስሙን ቀይሮ ስዩም ሙሳ በሚል ሙስሊማዊ መጠሪያ እስከ መጠራት ያደረሰ ራስን ዘቅዝቆ የማየትና ሌሎችን የመሆን ቅዠት ውስጥ ተዘፍቆ የባጀ ስብስብ እንደነበር በህወሓት መስራቾች አቶ ገብሩ አስራት ሉዓላዊነትና ዲሞክራሲያዊ በኢትዮጵያ በሚለው መጽሐፋቸው ላይ በስፋት ገልጠውታል። ህወሓት ኢህአዴግ ከጅምሩ ታሪክ እና ትላንትን ጠልቶ ወቃሽና ረጋሚ የሆኑ በነጮች ርዕዮተ ዓለምና የአረቦች በጸረ ኢትዮጵያዊነት ፕሮፓጋንዳ የሰከሩ ስብስቦች ለመሆናቸው ስልጣን በጨበጡ ማግስት በህዝቡ ላይ የጫኑትንና እንዲዳብር በፖሊሲ ደረጃ ነድፈው በትውልድ ዕዳነት የሚቀመጥ ቅድሚያ ብሔሬን ነኝ የማለት ማንነት ውድቀት ምንጭና መምህር በመሆን ዛሬ የተፈጠረውን ሁሉ አፍንጫችን ስር ተግብረው ያልሞትን ያልታገልን እኩይ ዘረኝነትና አድሏዊ አስተዳደርን መስርተው በሙስና በተዘፈቁ በህዝብ ሀብትና ንጹሐን ደም የሰከሩ ለመሆናቸው የአይን እማኝና የቁም ምስክር አድርገው ነው። በዚህ ከላይ ባስተዋልነውና ህገ መንግስቱን አስመልክቶ የህገ መንግስቱ መስራችና አርቃቂ ቡድኑ በሰጡን መረጃ በመመርኮዝ ብንራመድ እርምጃችን የሚያደርሰን ህገ መንግስቱን ባለቤት ወደሚያደርገው ህወሓት ኢህአዴግ መንደር ብቻ ነው። ይህ ህገ መንግስት የኢትዮጵያውያን ነው ሲሉም ህብረተሰቡን ማጭበርበር ወይም ማደንቆር፣ የማህበረሰቡን ንቃተ ህሊና ዘቅዝቆ የመረዳት አቅሙን ውርድ አድርጎ መመልከት ነው የሚሆነው። ህብረተሰቡ ይህ ህገ መንግስት የእርሱ እንዳልሆነ ጠንቅቆ ቢያውቅም ከፍርሃቱ የተነሳ ያንተ ነው ሲባል በመንደርም ቢሆን አዎ ማለቱን በመስማት አምባገነኖች መሪዎችን የተዘናጉ ቢሆኑም እነርሱም ግን በህዝብ ስም የሚነግዱበትን ህገ መንግስት እንዴት እንደጠረዙት ያውቃሉ እና በባለቤትነት ስሜት ሲፈልጉ ፍርስርሱን እያወጡ በወረቀትም ቢሆን የተሰጠውን ግለሰባዊና ማህበረሰባዊ መብቶች ረግጠው ንጹሐንን የዩኒፎርም የለበሱ ወይም በዩኒፎርም የለበሱ ተማሪዎች እንኳ በአደባባይ በጅምላ ሲረሸኑ ምክንያት የሚያደርጉት ለህገ መንግስቱ ጥበቃ ማድረግን ነው። ህገ መንግስቱ ጥበቃ የሚያደርገው ሆነ ጥበቃ የሚደረግለት በፈጠሩትና ባረቀቁት ዘንድ እንጂ ለመደዴው ህዝብ እንዳልሆነም በተግባር የሚያራምዱት ስርዓት ይመሰክርባቸዋል። ህገ መንግስት የህዝብ ሲሆንና በህዝብ ይሁንታ አግኝቶ ሲጸድቅ ባለቤቱም ህዝብም ጠባቂውም ህዝብ ይሆናል። ምክንያቱም ህዝብ የራሱን ተጠቃሚነት የሚያረጋግጥን ህገ መንግስት ለማክበር አስከባሪ አያስፈልገውምና ነው። ነገር ግን ህገ መንግስት በጥቂት ጉልበተኞች ተጽዕኖ ስር ሆኖ እና በአውቅላችኋለሁ ዝግ አምባገነናዊ ውሳኔ በህዝብ ላይ እየተጫነ በህገ መንግስት ስም የተጠረዘ የጥቂት ህወሓት ወይም አምባገነኖች የአገዛዝ ሰነድ ከሆነ ባለቤቶቹም ተጠቃሚዎቹም እነርሱ እስከሆኑ ድረስ ለዚህ ሰነድ ጥበቃ በማድረግ ላይም የአንበሳውን ድርሻ ወስደው በህዝብ ተቆርቋሪነት ስም ተሸፋፍነው የሰነዱን ደህንነት ለማስጠበቅ የብዙሃንን ንጹሐንንና ምስጢር አወቅ ምሁራንም ህይወት ይቀጥፉ ዘንድ ወደ ኋላ ሳይሉ ይተኩሳሉ፣ ያስተኩሳሉ። ሽፋን የሚያደርጉት ግን አሁንም በተከታዮቻቸውና በእነርሱ ተጠቃሚነት ላይ እርግጠኛ የሆኑበት ሰነድ ህገ መንግስት ተመስሎ እንዲቀጥል ስለሚፈልጉ ሽፋናቸው ይህን ሰነድ ህገ መንግስት ጥበቃ ማድረግ። ይህ ህገ መንግስት የህዝብ ከሆነ ህገ መንግስቱን ማፍረስም ሆነ ማደስ የህዝብ ስልጣን ይሆን ዘንድ ይሁንና በማፍረሱም ሆነ በማደሱ ወይም ማሻሻሉ ህዝብ ተጠያቂ ሊሆን አይገባም። ህገ መንግስትን በጠመንጃ መናድ ወንጀል ቢሆን እንኳ ህገ መንግስትን በብር ጠመንጃ አፈራርሶ መጣል ሊያስከስስ እንደማይገባ ትናንት አድሃሪ እና ጨቋኝ እያልን የምንከሳቸው በየመድረኩ የምንወቅሳቸው ባለዙፋን ነገስታት ከታሪክ አስተምሮናል። ይህም በ1960ዎቹ መባቻ ተማሪዎች ያነሷቸው መሰረታዊ ጥያቄዎችና አንኳር ነጥብ የብሔር ጥያቄ ነው። ተማሪዎች ያነሱትን ይህ ጥያቄ አስመልክቶ በወቅቱ የተማሪዎች እንቅስቃሴ ዋና ተዋናይ እና መሪም የነበሩት እንደ ዋለልኝ ጥላሁን ግዛውና የተለያዩ የመንግስት መጽሔትና ጋዜጠኞች ሳይቀሩ የወቅቱን አንጋፋ ህገ መንግስት የሚንድ ሀሳብ እና ትችት በሰፊው የሚያትቱ መጽሐፍትን ቢጽፉም የወቅቱ ነገስታትና ባለስልጣናት ህገ መንግስቱን መናድ በሚል አንዳችም ግለሰብና ጋዜጣ መጽሔት አለመከሰሳቸው፣ አለመታሰራቸው ማስታወስ ላለፉት 27 ዓመታት የኋላውን ሲወቅስ የመሸበት ኢህአዴግ ከእርሱ የተሻለ ስርዓት በዚያ ዘመን እንደነበር እና ዋና እና ዋለልኝን በዛሬው ዘመን ኢህአዴግ ምልሰት ብናየው እና የህወሓት ኢህአዴግን ህገ መንግስት ተብዬው የሚያፈራርስ አቋም የሚያንጸባርቅ ጽሁፍ ዳግም ታገል ጋዜጣዎች ታትመው ለህዝብ ንባብ ቢቀርቡ ህወሓት ኢህአዴግ ምን ሊያደርግ እንደሚችል ማሰቡ